ብዙውን ጊዜ የህይወታችንን ብዙውን ክፍል በትምህርት እናጠፋለን። ከዚያ በኋላ ግን በአንድ የሙያ ዘርፍ እንሰለጥንና በዚያ ሙያ የዲግሪ ባለቤቶች እንሆናለን። ግን ደግሞ ዛሬ ልነግራችሁ የመጣሁት ያንን ዲግሪ ብቻ አትቀበሉ ልላችሁ ነው። ለምን ካላችሁኝ አንድ ዲግሪ ብቻ ቢኖራችሁ ምን ልታጡ እንደምትችሉና ሁለትና ከዚያ በላይ ዲግሪዎችን ብትማሩ ደግሞ ምን ልታሳኩ እንደምትችሉ እነግራችኋለሁ። በይበልጥ ከፋይናንስ አንጻር ሁለት ዲግሪ ቢኖራችሁ ለምን እንደሚጠቅማችሁ በደንብ አስረዳችኋለሁ። ይሄ ቪዲዮ በተለይም አሁን በመማር ላይ ላላችሁና ከምትማሩት ዲግሪ ጎን ለጎን ሌላ ዲግሪ መማር ለምትችሉ ሰዎች በይበልጥ ይጠቅማል። ስለዚህ ዩኒቨርሲቲ ከገባን በኋላ ሁሉንም የትምህርት ደረጃዎች አልፈን የዩኒቨርሲቲ ቆይታችንን አጠናቀን ስናበቃ መጨረሻ ላይ አንድ ወረቀት ነው የምናገኘው። ስለዚህ ዛሬ ዲግሪ ወረቀት ብቻ ሆኗል። ያ ማለት በተግባራዊ ልምምድና በሌሎች መንገዶች የምታገኙትን ሙያዊ ክህሎት ብቻ ሳይሆን አሁን በተለይም በእኛ ሀገር የዲግሪ value ይህ ነው የሚባል አይደለም። ለዚያም ነው after all የዲግሪ ጉዳይ የወረቀት ጉዳይ ብቻ የሆነው። ለዚያም ምናልባት አሁንም ወረቀት የሚያስፈልግ ከሆነ የሚያስፈልግባቸውን ቦታዎች ስላሉ እነሱ ላይ more ተፎካካሪ ለመሆንና የበለጠ እድሎችን ለማስፋት ሁለትና ከዚያ በላይ የሆኑ ዲግሪዎችን ብትማሩ መክራችኋለሁ። ይሄ በተለያየ ጊዜ ሳይሆን የመጀመሪያ ዲግሪያችሁን በምትማሩበት በተመሳሳይ ሰዓት ሌላ ሁለተኛ ዲግሪ መጨመር ትችላላችሁ። ይሄ እንደምትማሩበት ዩኒቨርሲቲ ልዩነት ቢኖረውም እናንተ ግን ከምትማሩበት ዩኒቨርሲቲ ውጪም በማታ፣ በ weekend ወይም በርቀት መማር ትችላላችሁ። በዚህም ተጨማሪ ጊዜ ሳታወጡ ትንሽ ገንዘብ ብቻ ጨምራችሁበት በአንድ ጊዜ የሁለት ወይም የሶስት ዲግሪ ባለቤቶች ሆናችሁ ማለት ነው። ይሄ ሰዎች ሙሉ ህይወታቸውን ተምረው የሚያመጡትን አንድ ሌላ ተጨማሪ ዲግሪ እናንተ ምንም አይነት ተጨማሪ ጊዜ ሳታጠፉ በተመሳሳይ ሰዓት ያዛችሁት ማለት ነው። ይሄ በተለይ የምትማሩባቸው field ኦች ተደጋጋፊ ከሆኑ በዘርፉ ሰፋ ያለ እውቀት እንዲኖራችሁና ከሌሎች በተለየ እናንተን ተመራጭ እንድትሆኑ ያደርጋችኋል። አሁን አሁን እየተለመደ እንደመጣው በተፈጥሮ ሳይንስ ዘርፍ የሚማሩ ተማሪዎች የ management ወይ የ accounting፣ የ marketing ወይም ሌላ የ social science field ኦችን በተጨማሪነት የማጥናት እንዲሁም ራሳቸውን ለትልልቅ ስኬት የማብቃትን ነገር እየተለማመዱት ይመስላል። ስለዚህም ሙሉ ጊዜያችሁን ተምራችሁ አንድ ዲግሪ ብቻ ይዛችሁ ከምትወጡ ያላችሁን ጊዜ በአግባቡ ተጠቅማችሁ ሁለት ወይም ከዚያ በላይ የሆነ ዲግሪ ይዛችሁ መውጣት ትችላላችሁ። እውቀታችሁም ይሰፋል። በያዛችሁትም ሙያ ላይ ያላችሁ መረዳት ከፍ ይላል። ከዚያም በተጨማሪ ግን ዋናውን financial ስኬት ያፈጥንላችኋል ማለት ነው። ለዚያም ነው እነዚህ አይነት track record ኦች ሲኖሩን more የመወዳደር አቅማችንን ስለሚጨምሩልን እና አንድ ዲግሪ ብቻ ኖሯችሁ ለውድድር ከምትቀርቡና ምናልባት ያ field የሆነ ጊዜ ፍላጎት ብታጡበት በቀላሉ የምትቀይሩት ሌላ field አይኖራችሁም። ስለዚህ ሁልጊዜም ቢሆን ስራ ስትሰሩ፣ ስትማሩ backup ይኖራችሁ እና በቀላሉ switch ልታደርጉት የምትችሉት፣ scale up የሚሆን፣ ከብዙ ነገሮች ጋር integrate ልታደርጉት የምትችሉት እና በቀላሉም hassle ሳይበዛባችሁ ሰርታችሁ ልትመረቁበት የምትችሉትን የትምህርት ዘርፍ ተማሩ። በዚያም ከገበያው የተሻለ ተወዳዳሪ ያደርጋችኋል። የእናንተን የ financial ም ሆነ ሌሎች ስኬቶች ያፈጥንላችኋል ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይህን ይመስላል። ቪዲዮን like፣ ቻናሉን subscribe ማድረግ አትርሱ። አመሰግናለሁ።